ኢትዮጵያ የቀይ ባህር ኃይል የምትሆንበት ሁኔታ መፈንዳቱ አይቀርም።
ባየሁት ነገርም ጦርነት እንደማይቀር ተረድቻለሁ።
ቶሎ ብሎ ወደ ጠመንጃ እየሮጠ
በሰዓታት ከዘገየም በቀናት ልዩነት ጦርነቱ ሊጀመር መሆኑን ለኢትዮጵያ መከላከያና ለመንግስት አዛዦች ወደ አዲስ አበባ በሬዲዮ ተገናኝቼ አስታውቂያለሁ።
ቀዝቃዛ ውሃ ለማፍሰስ እንሞክር።
አሰብ የኢትዮጵያ መሆን አለበት።
ኤርትራና ኢትዮጵያ በዳግም ጦርነት ዋዜማ። ውድ የሳሎን ቱብ ቤተሰቦች፣ ሁሌም በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ፒያሳ ላይ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጠ ይገኛል። እንዲሁም ኢኖቬሽንና ቴክኖሎጂ ሚኒስቴር አጠገብ ከባለ አንድ እስከ ባለ ሶስት መኝታ የመኖሪያ አፓርታማዎችን በ10% ቅድመ ክፍያ ብቻ ለሽያጭ አቅርቧል። ቀሪው 90% በ17 ዙር ያለምንም ተጨማሪ ክፍያና ወለድ የሚጠናቀቅበት ዕድል ተመቻችቷል። 30% ከከፈሉም እውነተኛ የ25% ቅናሽ ይደረጋል። በአያትና ሶማሌ ተራም የሚሸጥ ይዞታ ስላለ ደውሉ። በ0940 79 35 85፣ በ0955 12 80 25 ወይም በ0936 65 01 28 ይደውሉ። ቴምር ሪል ስቴት። የዛሬ 27 ዓመት ግንቦት የፈነዳው የኢትዮ ኤርትራ ጦርነት አያሌ የሚነገር ታሪክ አለው። ገና ቁስሉ በሁለቱም ሀገራት አልሻረም። ይሁን እንጂ ዛሬም ድረስ በስልጣን ላይ ያሉና የዛን ዘመኑን ጦርነት በአንድም ሆነ በሌላ መንገድ የለኮሱ የሁለቱ ሀገራት ባለስልጣናት ጉዳዩን የረሱት ይመስላል። ከሰሞኑ በኢትዮጵያና በኤርትራ ባለስልጣናት መካከል የተጀመረው የቃላት ውርወራም ሆነ መካሰስ ሌላ ጦርነት የሚያዋልድ ይመስላል። ባድመ ቁጥር 2 ጦርነት እየተቃረበ ይሆን የሚል ጥያቄ ያስነሳል። የኢትዮጵያ የቀድሞ ፕሬዝደንት ዶክተር ሙላቱ ተሾመ ኤርትራን የሚወነጀል ጠንካራ ጽሑፍ በአልጀዚራ ማስነበባቸውን ተከትሎ ከአስመራ የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ከበድ ያለ አጸፋ ሰጥተውበታል። ይህ ደግሞ በቀላሉ የሚታይ አይደለም። የዳግማዊ ጦርነት ነጋሪት ጉሰማ ይመስላል። ይህን አጋጣሚ መሰረት በማድረግ በዛሬው ተረካችን በ1990ዎቹ መጀመሪያ በኢትዮጵያና በኤርትራ መካከል የተካሄደውን አስከፊ ጦርነት መለስ ብለን እንቃኛለን። ያን ዘግናኝ ሰቆቃ ረስተው ዳግም የጦርነት ነጋሪት የሚጎስሙ አካላት ብዙ ሊማሩ ይችላሉ ብለን እናስባለን። አብዱሰመድ መሐመድ ዝርዝሩን አካፍላችኋለሁ። ኢትዮጵያውያንና ኤርትራውያን በባድመና በዛላምበሳ ብቻ ሳይሆን በተለያየ አቅጣጫ ተላልቀዋል፣ ተገዳድለዋል። ይህን አስከፊ ውጊያ ከመሩት ወታደራዊ መኮንኖች አንዱ የጊዜው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ ወደ ኤርትራ ከመግባት በዘለለ የሻዕቢያ መንግስት ዕጣ ፈንታም እጃችን ላይ ወድቆ ነበር ሲሉ በአንድ ወቅት ተናግረዋል። እሳቸው ስለ ውጊያው ይህን ቢሉም የኢትዮጵያ ጦር በጾረና ግንባር እንዲሸነፍ ምክንያት መሆናቸው ይነሳል። የኤርትራን ሰራዊት ወረራ ቀድሞ ለመከላከል ባለመቻላቸውም ሲወቀሱ ይሰማል።
ኢትዮጵያ የቀይ ባህር ኃይል የምትሆንበት ሁኔታ መፈንዳቱ አይቀርም።
ሌተናል ጀነራል ዮሐንስ ገብረ መስቀል የኤርትራ ሰራዊት ወረራ ሲጀመር የባድመ አካባቢ ክፍለ ጦር አዛዥ ነበሩ። በ2017 ባሳተሙት አዙሪት መጽሐፍ የኢትዮ ኤርትራ ጦርነትና መዘዞቹ፣ ድንገተኛ ወረራ፣ አሰስተኛ ምላሽ የሚል ምዕራፍ ይገኛል። በዚህ ምዕራፍ ላይ እንዲያሰፈሩ
ተፈራ ጋር ሄጄ በእናትህ እሳት መጣ፣ ፖለቲካው ፕሮፓጋንዳው ቶሎ ብሎ ወደ ጠመንጃ እየሮጠ ነው።
ሚያዝያ 1990 ከባድመ ከተማ በቅርብ ርቀት ኤርትራ ጦር አስገባች። በጀነራል ኡመር ጠዊል የሚመራው 381ኛ እንዲሁም በጀነራል ፊሊጶስ ወልደ ዮሐንስ የሚመራው 361ኛ ኮሮች ሰፍረው ትዕዛዝ ይጠባበቁ ነበር። ጀነራል ፊሊጶስ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ የኤርትራ ጦር ኤታማዦር ሹም ነበር። በጊዜው ይህን በአካል ባድመ ገብቼ የታዘብኩ ሲሆን ባየሁት ነገርም ጦርነት እንደማይቀር ተረድቻለሁ። በሰዓታት ከዘገየም በቀናት ልዩነት ጦርነቱ ሊጀመር መሆኑን ለኢትዮጵያ መከላከያና ለመንግስት አዛዦች ወደ አዲስ አበባ በሬዲዮ ተገናኝቼ አስታውቂያለሁ። የዚያን ጊዜው የኢትዮጵያ ጦር ኤታማዦር ሹም ጀነራል ጻድቃን ገብረትንሳኤ ግን መልሳቸው አርፈህ ተቀመጥ የሚል ተግሳጽ እንደነበር ጠቅሷል። ጉዳዩ የሚጋነን አይደለም። ጀነራል ስብሃትም ከኛ ጋር እዚህ አዲስ አበባ ነው ያለው። ስለ ሁኔታው እየተነጋገርንበት ነው። ቸኩላችሁ አትደምድሙ እንደተባሉ በመጽሐፋቸው አስፍረዋል።
ቶሎ ብሎ ወደ ጠመንጃ እየሮጠ ነው። ቀዝቃዛ ውሃ ለማፍሰስ እንሞክር።
የሻዕቢያ ጦር ኢትዮጵያን ወሮ ባድመን ሊሰለቅጥ በተዘጋጀበት በዛ ወቅት የጦር ኃይል ኤታማዦር ሹሙን ጀነራል ስብሃት ኤፍሬምን በጎን አዲስ አበባ ልኮ ነበር። ወደ ኤፍሬም አዲስ አበባ ላይ የኢትዮጵያን ባለስልጣናት ያደናግራሉ። ባድመ ከጥቂት ታጣቂና ፖሊስ በቀር ጠባቂ አጥታ በስጋት ተውጣ ሳለ አዲስ አበባ ላይ ወደ ኤፍሬም ከኤታማዦር ሹማችን ጀነራል ጻድቃን ገብረትንሳኤ ጋር በጎልፍ ክለብ ውስኪ እየጨለጡ ይጨዋወቱ ነበር። ሌተናል ጀነራል ዮሐንስ ይቀጥላሉ። እኔ ለአዲስ አበባ በላኩት መልእክት ቢያንስ ሕዝቡን እናውጣ ብልም የአዲስ አበባ አለቆቼ ግን አልሰሙኝም። የአካባቢውን ታጣቂ ከማደራጀት ባለፈ ግንቦት 1 ቀን አዲግራት ከነበረው መከላከያ ውስጥ አንድ ሬጅመንት እንዲላክ አደረግኩኝ። ሬጅመንቱም በሸራሮ በኩል አልፎ በማግስቱ ባድመ ደረሰ። ሕዝቡን ለማስወጣት ከለላ ይሰጠኛል ብዬ እንጂ ባድመ ላይ ቃታውን እየሳለ የነበረውን የኤርትራን ሁለት ኮር ለመመከት በቂ አይደለም። ይህን በማድረጌ ግን ተወነጀልኩ በማለት ሌተናል ጀነራል ዮሐንስ በአዙሪት መጽሐፋቸው ላይ ተርከዋል። ኤታማዦር ሹሙ ጻድቃን ገብረተንሳይ በቴሌግራም ማን ስልጣን ሰጠህ ብለው እንደተቆጧቸውም አውስተዋል። አንተ እዛ የተላከው ሁኔታውን ገምግመህ እንድታሳውቅ እንጂ ኃይል እንድታንቀሳቅስ ስላልሆነ በአስቸኳይ ወደ አዲግራት እንዲመለስ አደርግ የሚል ትዕዛዝ ተሰጣቸው። የወታደር ቤት ስርዓት መታዘዝ ነውና ባያምኑበትም ተቀበሉና ፈጸሙ። ባድመ ከተማና ሕዝቡን ከኤርትራ ጥቃት ለማትረፍ ግንቦት 1 ከአዲግራት የመጣው አንድ ሬጅመንት ጦር በበላይ ትዕዛዝ አካል ግንቦት 2 እንዲመለስ ተነገረው። በቀጣዩ ግንቦት 3 ምሽት ጄኔራል ጻድቃን በድጋሚ በሬዲዮ 360 ዲግሪ የዞረ ትዕዛዝ ሰጧቸው። ሌተናል ጄኔራል ዮሐንስ እንዲህ አስፍረዋል። ነገሮች እኛ እንዳሰብናቸው ሊሆኑ አልቻሉም። ጄኔራል ስብሃት ኤፍሬም ሁሉንም የግንኙነት መስመር ዘግተው ከአዲስ አበባ ተሰውረዋል። አንተ እንዳልከው ጦርነቱ አይቀሬ ይመስላል። ስለዚህ ሬጅመንቱ በአስቸኳይ ድጋሚ እንዲመጣ አድርግ ብለው በአንድ ቀን ልዩነት ድጋሚ አዘዟቸው። ሬጅመንቱ ለደህንነት ሲባል ሬዲዮ መገናኛውን በመዝጋቱ ወደ አዲግራት እየተመለሰ ነበር። ስለሆነም በአስቸኳይ የሬጅመንቱን አዛዦች አግኝቶ ተለዋጭ ትዕዛዝ ለማስተላለፍና ወደ ባድመ እንዲመለስ ለማድረግ አልተቻለም። ወደ ሸራሮ በመደወል የአካባቢው ባለስልጣን የነበረውን አቶ ኪሮስ ቢተውን በማግኘት ወደ አዲዳዕሮ በመሄድ ሬጅመንቱን እንዲያገኝ እንደነገሩት ሌተናል ጀነራሉ ይጠቅሳሉ። በዚህ ሰው የግል ጥረት ከሬጅመንቱ አዛዦች ጋር በመገናኘት እንዲመለሱ ተለዋጭ ትዕዛዝ ማስተላለፍ ተቻለ። ይሁን እንጂ ሬጅመንቱ ከመመለሱ በፊት ጦርነት ፈነዳ። በማግስቱ ግንቦት 4 1990 ንጋት ላይ ሁለት ኮር፣ ስድስት ክፍለ ጦርና አንድ ሜካናይዝድ ኃይል ያሰለፈ የኤርትራ ጦር ባድመን ወረረ። ተመለስ የተባለው ሬጅመንት በጉዞ ላይ በመሆኑ ለሕዝቡም ለከተማውም ሊደርስለት አልቻለም። ሌተናል ጀነራል ዮሐንስ ራሳቸው ጭምር በታጣቂዎች ጥበቃ ከባድመ በትግል ነው የወጡት። እነ ጀነራል ጻድቃን ከኤርትራ የጦር መኮንኖች ጋር ውስኪ ሲጨልጡ የሻዕቢያ ሰራዊት የባድመን ሕዝብ በታንክ እንደረገጠ ከትበዋል። ጀነራል ጻድቃን ስለ ኤርትራ ወረራ በአንድ ወቅት ሲጠየቁ ሻዕቢያ ባድመን ለመያዝ በተዘጋጀበት ዋዜማ የኤርትራ የጦር መኮንኖች አዲስ አበባ እንደነበሩ አምነዋል። የኤርትራና የኢትዮጵያ የጋራ የድንበር ኮሚቴ ቀደም ብሎ ነው የተፈጠረው። የዛን ጊዜው የጦሩ ኤታማዦር ሹም ጀነራል ስብሃት ኤፍሬም፣ አብረህ ካሳ የተባሉ የደህንነት ኃላፊና የደህንነት አማካሪው አቶ የማነ ገብረአብ ከኤርትራ ተወክለው አዲስ አበባ ነበሩ። ከኢትዮጵያ ወገን ደግሞ በአቶ ተወልደ ወልደ ማርያም ሰብሳቢነት ሌተናል ጀነራል ዮሐንስና አቶ ክንፈ ገብረ መድን ኢትዮጵያን ወክለው በመኮንኖች ክበብና በጎልፍ ክለብ ስብሰባ እያደረጉ ሰንብተዋል። በዚህ ወቅት ቀደም ብሎ ስምምነት የተደረሰበት የድንበር ጥበቃ እንደተጣሰም ኢትዮጵያውያኑ አንስተዋል። ባድመ አካባቢ የሁለቱም አገር ጦር ሲንቀሳቀስ ወይም አንዱ ወደ ሌላው አካባቢ አልፎ ሲገባ መሳሪያ ሊያስቀምጥ እንደሚገባ ስምምነት ተደርሶ ነበር። ሆኖም 16 የኤርትራ ወታደሮች በዚያ ሰሞን ወደ ባድመ ከነትጥቃቸው ሊገቡ ብለው ከአካባቢ ታጣቂዎች ጋር በመጋጨታቸው ብዙ ሰዎች በተኩስ ልውውጥ መሃል ሞተዋል። ስለዚህ ጉዳይና ስለ ድንበር ጥበቃው ስምምነት በሰፊው ተመከረ። በመካከል ግን የኤርትራው የደህንነት ኃላፊ አቶ አብርሃ ካሳ ይዞት የመጣውን ካርታ ዘረጋና ለምን ድንበሩን አሁን አስምረን አናካልለውም የሚል ሐሳብ አቀረበ። አንተ ሰው አሞሃል ወይ? የካርታ ባለሙያ የድንበር ማካለልና የሚመለከተው ኃላፊ በሌለበት እንዴት ይህን ታነሳለህ ተብሎ ተቃውሞ ገጠመው። ድንበሩ ይካለል ካላችሁ እንስማማለን፣ ነገር ግን በዚህ መንገድ ሳይሆን በባለሙያዎች ሊፈጸም እንደሚገባ ተነገረው። የዛን ቀን ስለሌላ ጉዳይ እየተወያዩ ውለው አምሽተው የተለያዩት በነጋታው ሊገናኙ ቃል በመገባባት ነበር። በማግስቱ ግን ውይይቱ ቦታ ላይ ኤርትራውያኑ አልተገኙም። ነገሩ ሲጣራ ወደ አስመራ ለመመለስ አውሮፕላን ማረፊያ መሄዳቸው ተሰማ። ለካ ሌሊቱን አቶ ኢሳያስ አፈወርቂ ጥለው እንዲመጡ አዟቸው ነበር። ሌተናል ጀነራል ዮሐንስ የዛን ጊዜ እንደ ቤተሰብ የምቀርበው የደህንነት ኃላፊው አቶ አብርሃ ካሳ ጋር ደውዬ ጠየቅኩት ብለው ጽፈዋል። ነገር ግን እናንተ የፈለጋችሁት በጦር መሳሪያ መነጋገር ስለሆነ ግንባር ላይ እንገናኝ ብሎ መለሰ። ከኤርትራውያኑ ጋር የድንበሩን ችግር በውይይት ለመፍታት ጥረት ተጀምሮ ሳይቋጭ ወረራው ተፈጸመ። ይሁን እንጂ ሌተናል ጀነራል ዮሐንስ የኢትዮጵያና የኤርትራ የጦር መኮንኖች ስብሰባ የባድመን ጥቃት እንዳላስቆመው ያስታውሳሉ። የኢትዮጵያ ባለስልጣናት በኤርትራ ሰዎች ማደናገሪያ የተሸወዱበት ታላቅ የታሪክ ስህተት እንደሆነም አስፍረዋል። እነ ጀነራል ጻድቃን የኤርትራ የጦር መኮንኖችን ቃል ብቻ አምነው የሀገሪቱን ብሔራዊ ጥቅም አደጋ ላይ ጣሉ። ሻዕቢያ አይወረንም በሚል የዕውር ድንብር አመኔታ ብቻ ሀገሪቱን ለአደጋ የዳረጓት ኢህአዴጎች እንደሆኑ አስፍረዋል። ሌተናል ጀነራል ዮሐንስ ትረካቸውን ሲቀጥሉ የኢትዮጵያ ጦር ኤታማዦር ሹም ጀነራል ጻድቃን ኤርትራን ከያዘችው ቦታ ለማስለቀቅ በሚል የተሳሳተ የአጸፋ ጥቃት ዘመቻ ዕቅድ በማውጣትም ብዙ ሰራዊት እንዲሰዋ ምክንያት ሆኗል በማለትም ይወነጅላሉ። ሻዕቢያ በወረራቸው አካባቢዎች ጠንካራ ምሽግ ገንብቶ በፈንጂ አጥሮና በሜካናይዝድ የታገዘ ጦር አሰልፎ ነው የተቀመጠው። በተለይ በጾረና ግንባር በኩል መፈናፈኛ የሌለውን ጠባቡን የእግሪ መኻል ሸለቆን አጥሮ ያዘ። በዚህ ሸለቆ በኩል አልፎ የጾረናን ምሽግ ሰብሮ ሻዕቢያን ወደ አስመራ መመለስ የማይታሰብ ነው፣ ራስን በራስ የማጥፋት ዘመቻ እንጂ። ይህን በግንባር ያሉት የጦር መኮንኖች ሁሉ አሳምረው ያውቃሉ። ኢትዮጵያ የአጸፋ ጥቃት መክፈት ያለባት በምዕራብ በኩል ከባድመ በስተግራ ወደ አጋዲሎ ባለው አቅጣጫ ነው የሚል ጽኑ እምነት ነው ብዙዎቹ መኮንኖች የነበራቸው። ይህን ሐሳብም ለበላይ አዛዦቻቸው አካፍለዋል። አቶ መለስ ዜናዊ ለሚመሩትና በጦርነቱ ሳቢያ ለተቋቋመው ማዕከላዊ ጊዜያዊ የማዘዣ ጣቢያ የቀረበው የጦር ዕቅድ ግን ፍጹም የተቃረነ ሆነ። ጀነራል ጻድቃን ያቀረቡት የጦር ዕቅድ ጾረናን ማዕከላዊ ግንባር በማድረግ በምስራቅና በምዕራብ አቅጣጫ የማደናገሪያ ውጊያ መክፈት ሆነ። በጾረና በኩል ሰብሮ መግባትን ያማከለ ስልት የያዘ ነው። ጾረና ለአስመራ ግስጋሴ ቅርብ ስለሆነ የአየር ሽፋን ለመስጠት ምቹ ነው የሚል ነው የቀረበው ሐሳብ። ይህ ያለ እውቀት የተነደፈ የውጊያ ዕቅድ መሆኑን ሌተናል ጀነራል ዮሐንስ ዘርዝረዋል። እነ ጀነራል ጻድቃን፣ አቶ መለስ ዜናዊና አቶ ስብሐት ነጋ ኢትዮጵያ በእኛ ዘመን በውጭ ኃይል እንዴት ትደፈራለች የሚል ጀብደኝነት ገፋፍቷቸው በቅጡ ባልተጠናና መሬት ላይ ያለውን ተጨባጭ ሁኔታ ባላገናዘበ ዕቅድ በጾረና ግንባር ውጊያ እንዲደረግ ወሰኑ። በወርሃ ሰኔ 1990 በምስራቅና በምዕራብ አቅጣጫ የማደናገሪያ ውጊያ እንዲከፈት ታዘዘ። ሌተናል ጀነራል ዮሐንስ በነበሩበት በምዕራቡ አቅጣጫ በተጠና መንገድ በፈንጂ የታጠሩ ወረዳዎች ታልፈው የባድመ ሜዳማ አካባቢ በቁጥጥር ስር ዋለ። የሻዕቢያ ጦር ለዓመታት እንደሚዋጋበት ያሰበውን ምሽግ ተነጥቆ ተበታተነ። ወደ ኋላ ፈግፍጎ መረብ ዳርቻ ምሽግ ለመቆፈር ተገደደ። የሻዕቢያ ኃይል ሙሉ ለሙሉ ወደ ባረንቱ ሸለቆ አፈገፈገ። ይህ የውጊያ ስልት ውጤታማ ቢሆንም የበላይ አለቆች እነ ጀነራል ጻድቃን ማለት ነው አቁሙ የሚል ትዕዛዝ አስተላለፉ። ዋናው ውጊያ በጾረና ግንባር በኩል መካሄድ አለበት ባሉት መሰረት ራሳቸው ጀነራል ጻድቃን ቅርብ ነው ባሉት አካባቢ ጠንካራ የአርማታ ምሽግ አሰሩ። ውጊያውንም መምራት ጀመሩ። በከፍተኛ ሜካናይዝድ ኃይል የታጀበ ጦር ወደ ጾረና ግንባር ገባ። እግሪ መኻል ወደ ተባለ ጠባብ ሸለቆም ዘለቀ። ሆኖም የኢትዮጵያ ጦር ፍጹም ለሻዕቢያ መድፍና ጸረ ታንክ ነው የተጋለጠው። መፈናፈኛ በሌለው በዚህ ጠባብ ቦታ በርካታ የወገን ወታደር አለቀ። ለረጅም ጊዜ ውጊያ ያገለግላል ተብሎ የታሰበው የሜካናይዝድ ጦር መሳሪያም ወደመ። ኢትዮጵያ በጾረና ግንባር በጥቂት ሰዓታት ከባድ ሽንፈት ደረሰባት። እነ ጀነራል ጻድቃን ባወጡት የተሳሳተ እቅድ ካልተመራ ብለው ጦሩን ዋጋ አስከፈሉት። ከጾረና ግንባር ከሻዕቢያ መድፍና ዳፍኔ ለማምለጥ የተበተነው ጦር አቅጣጫውን በማያውቀው መንገድ ነጎደ። በየጫካውና በየገደሉ እየተሽለከለከ ደብረ ብርሃን እስኪደርስ ያለበትን ማወቅ አልቻለም። ኢትዮጵያ በቂ ዝግጅት ሳታደርግ የተከፈተባትን ጦርነት ለመመከት በመጀመሪያው ዓመት በብዙ ትግልና ጥረት ነው ቁሳቁስ ያሰባሰበችው። ይህ እየታወቀ እነ ጀነራል ጻድቃን በደመነፍስ በመሩት ውጊያ ኢትዮጵያ በጾረና ግንባር በታሪክ የሚመዘገብ ከባድ ሽንፈት ገጠማት። የጾረናው ሽንፈት የሻዕቢያን ወኔ ገነባ፣ ለኢትዮጵያ ደግሞ ቁስል ሆኖ አለፈ። ሌተናል ጄኔራል ዮሐንስ እንደከተቡት። ከ5 ዓመታት በፊት ጄኔራል ጻድቃን የኢትዮ ኤርትራ ጦርነት የሻዕቢያን አልሸነፍ ባይ ትምክህት የሰበርንበት ታሪክ ነው ብለው መናገራቸው ይታወሳል። ሆኖም ኤርትራ ኢትዮጵያን ልትወር ትችላለች ወይ ሲባሉ እንደማይደረግ ነው የጠቀሱት። ከሞከረችውም ታላቅ ስህተት በድጋሚ እንደሚፈጠር አስጠንቅቀዋል። ኤርትራ የትግራይ ጦርነት ሲፈነዳ ድጋሚ ሰራዊቷን ወደ ኢትዮጵያ ማስገባቷ አይዘነጋም። ከትግራይ ጦርነት መፈንዳት ወዲህ ደግሞ በሰሜን ኢትዮጵያ ዛሬም ድረስ የዘለቀ ግጭት እየተካሄደ ነው። ይህ ግጭትም ሆነ የፕሪቶሪያው የሰላም ስምምነት በኢትዮጵያና ኤርትራ መካከል የተፈጠረውን እርቅና ሰላም ቀይሮታል። አሁን ላይ ኤርትራና ኢትዮጵያ ልክ የዛሬ 27 ዓመት እንደነበረው ሁሉ በጥርጣሬ እየተያዩ ነው። ከሰሞኑ የቀድሞው የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ በአልጀዚራ ያስነበቡት ጽሑፍና የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የሰጡት ምላሽ ሁለቱ ሀገራት ወደ ጦርነት ለመመለስ እያኮበኮቡ ይሆን ወይ የሚል ስጋት መፍጠሩ አልቀረም። ፕሬዝዳንት ኢሳያስ አፈወርቂ ኤርትራ ነጻነቷን ካወጀች ጊዜ ጀምሮ ልክ እንደ እሳት ራት ከጎረቤት ሀገሮች እስከ ታላላቅ ሐይቆች ቀጠና የጦርነት እሳት ሲጭሩ መቆየታቸውን ዶክተር ሙላቱ በጽሑፋቸው ዘርዝረዋል። አቶ ኢሳያስ ያለማቋረጥ ኤርትራን ግጭት ውስጥ ሲከቷት እንደኖሩ ይጠቅሳሉ። በየቦታው ጦርነት የሚጭሩት ደግሞ በግጭት አዙሪት የስልጣን ዕድሜ የማራዘም አባዜ ስለተጠናወታቸው ብቻ አለመሆኑን ያወሳሉ። ይልቁንም ከግጭት ውጪ ህልማቸውን ለማስቀጠል የማይችሉ በመሆናቸው ነው በማለት አስፍረዋል። ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ የሰላም እጃቸውን በመዘርጋት የኤርትራውን ኢሳያስ በመጨበጣቸውና የሁለቱን ሀገራት መንግስታት በማስታረቃቸው ዓለም ተደንቆ ለኖቤል የሰላም ሽልማት እንዳበቃቸው ይታወሳል። ይሁን እንጂ አቶ ኢሳያስ ይህን አጋጣሚ በኢኮኖሚ ትስስር የበለጠ ለማጠናከር በራቸውን ባለመክፈታቸው ወደ ተሻለ ምዕራፍ ሳይሸጋገር መቅረቱን የዶክተር ሙላቱ ጽሑፍ ያትታል። የመሰረተ ልማት ትስስርም ሆነ የኢኮኖሚ ግንኙነት መጠናከር ለኢሳያስ የሚፈለግ አይደለም። ከዛ ይልቅ ሰውየው ወደ ግጭትና ጦርነት ውስጥ መግባትን ይመርጣሉ። በዚህም ሳቢያ በቀጠናው ሰላም ማስፈን አልተቻለም። ህዝባዊ ወያኔ ሓርነት ትግራይ በኢትዮጵያ ሰራዊት ላይ ጦርነት ሲከፍት ለረጅም ዘመን ቂምና ቁርሾ የቋጠሩት አቶ ኢሳያስ ሰራዊታቸውን አዝምተው በትግራይ በርካታ ሰዎችን እንዳስፈጁና ግፍ እንዳስፈጸሙ የዶክተር ሙላቱ ጽሑፍ ይጠቅሳል። የአቶ ኢሳያስ መንግስት ኢትዮጵያ ውስጥ አዲስ ግጭት እየጠመቀ እንደሆነም ይጠቁማሉ። በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎችን በመደገፍና በማስጠለል እንደዚሁም ከህወሓት ጋር አጋርነት በመፍጠር ኢትዮጵያ እንዳትረጋጋ እያደረጉ መሆኑንም ጠቁሟል። የፕሪቶሪያ የሰላም ስምምነት ከተፈረመ ወዲህ በትግራይ ሰላም ማስፈን ቢቻልም ጦርነት እንዲቀጥል ፍላጎት ያላቸው አቶ ኢሳያስ አሁንም ያለመረጋጋትና የግጭት ምንጭ እየሆኑ ነው። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በሰጡት ምላሽ የዶክተር ሙላቱን ጽሑፍ አጣጥለዋል። እንደዚሁም የኢትዮጵያን መንግስት ወንጅለዋል። የዶክተር ሙላቱን ጽሑፍ የጦርነት ድግስና ጠብጫሪ አጀንዳ ማራመጃ ሆኖ እንደቀረበ አቶ የማነ ዘርዝረዋል። ኤርትራ በዓለም አቀፍ ሕግ የምትገዛና በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላት አቶ የማነ አውስተዋል። የኢትዮጵያ አሁናዊ ቀውስ ከሀገራቸው ጋር ምንም እንደማይገናኝም ጠቁመዋል። ኢትዮጵያ የገጠማት ውስጣዊ የፖለቲካ ቀውስ ነው። ለዚህ ደግሞ በኤርትራ ላይ ጣት መቀሰሩ መፍትሄ አይሆንም። እኛ ሳንሆን ኢትዮጵያ በቀጠናችን ለሚፈጠር ቀውስ ምንጭ እየሆነች ነው። ከሶማሌላንድ ጋር የተፈራረመችው የባህር በር የመግባቢያ ስምምነት ቀጠናውን ለውጥረት ከዳረጉት ችግሮች አንዱ ነው። ኢትዮጵያ ሌሎችን ከመክሰስ በፊት ለራሷ የውስጥ ችግር መፍትሄ መፈለግ አለባት በማለት አሳስቧል። በሌላ በኩል ኤርትራ በትግራይ ጦርነት የገባችውና የተሳተፈችው ህወሓት የኢትዮጵያን ሰራዊትና መንግስት ከማጥቃት ባለፈ ኤርትራንም ኢላማ ስላደረገ እንደሆነ ይፋ አድርገዋል። በህወሓት ጥቃት የተፈጸመበትን የሰሜን እዝ አስጠልለናል። ጦርነት ውስጥ የገባነውም በኢትዮጵያ መከላከያና መንግስት ይፋዊ ግብዣ ነው። ዛሬ በኢትዮጵያ የውስጥ ጉዳይ ጣልቃ እንደገባንና ግጭት እንዳነሳሳን ብንወነጀልም በወቅቱ ላደረግነው እገዛ በይፋ ተመስግነናል በማለት የኤርትራው ባለስልጣን ጠንካራ ምላሽ ሰጥተዋል። ይህ አይነቱ ውዝግብ ወዴት ያመራ ይሆን? በኤርትራና በኢትዮጵያ መካከል ድጋሚ ጦርነት ሊፈነዳ ይሆን ወይስ ተራ የቃላት ውርወራ? ይህ ጉዳይ እያነጋገረ ነው። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን። አሜን።